ወደ መሀል ሀገር እንደሸሹና ሰራዊቱ አሁን አዛዥ አልባ በመሆን ከፍተኛ ትርምስ ውስጥ እንደሚገኝና በአጠቃላይ ግን ይሄ ስርዓት አሁንም ለአራተኛ ዙር ጦርነት ለማድረግ እንቅስቃሴ ቢያደርግም ወይም እቅድ ቢኖረው የመከላከያ ሰራዊቱ ግን ፈቃደኝነት እንደሌለውና ጦርነት ከእንግዲህ በኋላ አያስፈልገንም በማለት ፊት ለፊት የስርዓቱን እየተጋፈጡ እንደሚገኙ ነው ማየት የቻልኩት መሳይ።
ዘግይቶ በደረሰን ዜናም አብይ አህመድ ወታደራዊ ሹማምንቶቹን ይዞ በቢሾፍቱ ደብረ ዘይት ጥብቅ ስብሰባ መቀመጡ ተገለጸ። በከፍተኛ የደህንነት ጥበቃ ስር ዋናው የመንገድ መስመር ተዘግቶ እየተካሄደ ባለው የቢሾፍቱ ስብሰባ የብልጽግናው መንግስት የገጠመውን ቀውስና በተለያዩ አካባቢዎች እየተካሄዱ ስላሉ ጦርነቶች እየመከረ እንዳለም ታውቋል። በአማራ ክልል ሰራዊቱ የገጠመው ኪሳራ፣ በትግራይ ያንዣበበው የጦርነት ዳመና፣ በኦሮሚያ እየተስፋፋ የመጣው የኦሮሞ ነጻነት ሰራዊት ጥቃት፣ በኤርትራ በኩል አገዛዙ የገባበት ፍጥጫ በስብሰባው ትኩረት የተሰጠባቸው ጉዳዮች እንደሆኑ፣ ከምንም በላይ ሰራዊቱ አሁን ላይ ያለው ሞራልና ዝግጁነት በአመራሮቹ በቀረበው ሪፖርት መሰረት አብይ አህመድን ያስደነገጠው እንደሆነ ነው ለአንከር ሚዲያ በደረሰው መረጃ ላይ ተመለከተው። በዚህ ውጥረት የነገሰበት ነው በተባለ ስብሰባ የተወሰኑ የሰራዊቱ አመራሮች እንደሚነሱ፣ ለአብይ ፍጹም ታማኝ ናቸው የተባሉት ደግሞ የማዕረግ እድገት ተሰጥቷቸው ለአዲስ የግዳጅ ተልዕኮ እንዲዘጋጁ መመሪያ የሚሰጣቸው እንደሚሆንም ለማወቅ ተችሏል። ይህ በእንዲህ እንዳለ በአዲስ አበባ ከፍተኛ ቁጥር ያለው የኦሮሚያ ልዩ ኃይል እየተንቀሳቀሰ መሆኑ ተገለጸ። መጠነ ሰፊ በሆነ መልኩ በተጀመረው ፍተሻና አፈሳ በሺዎች የሚቆጠሩ የአማራ፣ የትግራይ ተወላጆች እንዲሁም ኤርትራውያን ከአዲስ አበባ ውጪ ወዳልታወቀ ስፍራ እንደተወሰዱ የደረሰን መረጃ ያመለክታል። አዲስ አበባ ላይ በሰልፍ የታዩት የኦሮሚያ ልዩ ኃይል ወታደሮች ተልዕኳቸው በግልጽ የታወቀ ነገር ባይኖርም በአዲስ አበባ የብልጽግናውን መንግስት ለማስወገድ በህቡዕ የሚንቀሳቀሱ ኃይሎች እንዳሉ ስጋት ያደረበት አገዛዙ ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራት ላይ መሆኑን ነው ምንጮች ለአንከር ሚዲያ የገለጹት። በዚህ ጉዳይ ላይ ከዘውትር ተሳታፊያችን ጋር አጭር ቆይታ እናደርጋለን። እንግዲህ የፌዴራል ፖሊስ ኮሚሽን ሰሞኑን እርምጃ እንደሚወስድ፣ እርምጃው በማህበራዊ ሚዲያ ላይ ጭምር በየትኛውም የዓለም ክፍል የሚገኝ ማንኛውም ሰው የአብይ አህመድ አገዛዝን በተመለከተ ያወጣቸውን የተለያዩ መረጃዎችን፣ መልእክቶችን ለማስቆም የሚያስችል ዘመቻ ወይም ደግሞ እርምጃ እንደሚወስድ አስጠንቅቆ ነበረ። አዲስ አበባ ላይ ከፍተኛ አፈሳ እያከናወነ ነው፣ ፍተሻ እየተደረገ ነው። በዚህም የተነሳ በተለይ ነዋሪዎቹ በዋናነትም የትግራይ ተወላጆች፣ የአማራ ተወላጆችና ኤርትራውያን ትልቅ ስጋት ውስጥ እንዳሉ ነው የሚነገረው። እነሱ ላይ ያነጣጠረ እንደሆነ ነው በመረጃው የተመለከተው። ምን እየተደረገ ነው ያለው? እንግዲህ በቅርብ ነው ጀነራል ኮሚሽኑ ደመላሽ ገብረ ሚካኤል ሁሉም ቦታ ሰላም ነው፣ ኢትዮጵያውያን በፈለጉት ቦታ እንደፈለጉ መንቀሳቀስ ይችላሉ ያለው። አዲስ አበባ ግን ይኸው እንዲህ አይነት መጠነ ሰፊ አፈና እየተከናወነ ይገኛል።
የፌዴራል ፖሊስ በአይነቱ ሰፋ ያለ የዘረፋ፣ የድብደባ፣ የመቀማት በአጠቃላይ ህብረተሰቡን የማሰቃየት ስራ ይስራ እንጂ ይሄ እኮ የተለመደ ባህሪው ነው። መግለጫ ባወጣበት ማግስት ጀምሮ በየቦታው አባላቶቹን በማሰማራት ከፍተኛ የሆነ ድብደባ፣ ዘረፋ፣ መሰወር፣ ንብረት መዝረፍ፣ በዜጎች ላይ ስቃይ መፈጸም ይሄ የተለመደ ባህሪው ነው። ምናልባት የአሁኑ የተለየ የሚያደርገው ነገር ምንድን ነው? ሰፋ ያለ ነው። በአጠቃላይ በአዲስ አበባ ከተማ በሁሉም ክፍለ ከተሞች፣ በሁሉም ወረዳዎች የፖሊስ ኃይሎች፣ ሲቪል የለበሱ የደህንነት ኃይሎች፣ የፌዴራል ፖሊስ፣ የሪፐብሊካን ጋርድ አባላት በጋራ በመሆን በጋራ ተቀናጅተው በከተሞች ላይ እንቅስቃሴ በማድረግ በተለይ በዋናነት በአማራ ተወላጆች ላይ ከፍተኛ የሆነ ዘረፋ እየተፈጸመ ነው። እስራት እየተፈጸመ ነው። በጅምላ ጭነው እየወሰዷቸው ነው። በተለይ በዋናነት በተለይ በእቁብ በማህበራዊ ተግባራት ሰብሰብ ብለው የሚገኙ የአማራ ተወላጆች በጅምላ እየታፈሱ መሆኑንና በተለይ በአየር ጤና ዘነበ ወርቅ አካባቢ አንድም የተረፋቸው የአማራ ወጣት የለም። እንዳለ በሙሉ ስብሰባ ተቀምጠው ስለ አካባቢያቸው፣ ስለ ልማት፣ ስለ እቁባቸው፣ ስለሚሰሩት ስራ ተሰብስበው ተቀምጠው ውይይት በሚያደርጉበት ሰዓት ሳይታሰብ በድንገት በፓትሮል እየመጡ አፍሰው በመውሰድ የት እንደሚወስዷቸውም አይታወቅም። ነገር ግን አዲስ አበባ አይደለም፣ ከአዲስ አበባ ነው ከተማ አውጥተው ጭነው እየወሰዷቸው ያሉት። በአራብሳ ደግሞ ኤርትራውያንና የትግራይ ተወላጆችን አፍሰው በመውሰድ በእነዚህ ላይ እንኳን በተለይ በዋናነት ኤርትራውያንን ምንድን ነው የሚያደርጓቸው? እናንተ የኤርትራ መንግስት ሰላዮች ናችሁ፣ ኢትዮጵያን ለማተራመስ የመጣችሁ ናችሁ በማለት እስከ 40,000 ብር ገንዘብ እየተቀበሏቸው ነው። እነዚህ ኤርትራውያን እንግዲህ ባዕድነት የሚሰማቸው ከሆኑና መታሰር የማይፈልጉ ከሆነ ውጭ ሀገር ከሚኖሩ ቤተሰቦቻቸው በአስቸኳይ ገንዘብ በማስመጣት እንደሚከፍሏቸው ስላወቁ በዝቅተኛ ደረጃ 40,000 ብር አምጡ በማለት 40,000 ብር እየተቀበሉ እየፈቷቸው እንደሆነና በዋናነት ግን በዛሬው ዕለት በራያ ባላ በተለይ ቢሶበር በተባለ ቦታ ላይ ሰፍሮ የነበረው የህወሓት ኃይል Army 43 ተብሎ የሚጠቀሰው የህወሓት ኃይል ቢሶበር ላይ በትግራይ ክልል በተፈጠረው አለመረጋጋት ምክንያት ይሄ Army 43 ሙሉ በሙሉ መፍረሱ ይታወቃል። እነዚህ ግማሹ ኃይል ነፃ መሬት ወደሚባለው ወደ አፋር ክልል ሂዶ ከነ ክላሹ የተቀላቀለ ቢሆንም አብዛኛው ግን ክላሹን እየሸጠ ወደ አዲስ አበባ ከተማ መጥቶ ራሱን ለመደበቅ ጥረት ቢያደርግም ከነዚህ ኃይሎች መትረፍ አልቻለም። ተይዞ የሸጡትን ገንዘብ ክላሻቸውን ሽጠው አዲስ አበባ መጥተው ተደብቀው ያሉ ወጣቶችን አድኖ በመያዝ የሸጡትን የመሳሪያ ገንዘብ በመቀማት እነሱንም እያሰሩ ወዳልታወቀ ስፍራ እየወሰዷቸው ነው የሚገኙ። በተለይ ወደ ጅቡቲ፣ ሳውዲ አረቢያ እንሸሻለን ወይንም ወደ ሰርተን እንበላለን በማለት የሸጡትን ክላሽ ይዘው እንቅስቃሴ በሚያደርጉበት ሰዓት ጥብቅ ፍተሻ ስላለ እስከ 100,000 ብር ከኪሳቸው ላይ እያገኙ እየቀሙና እያሰሯቸው እንደሆነ ነው። በተለይ በዋናነት በደሴ መግቢያና በአፋር በኩል ያለው ወደ አዲስ አበባ መግቢያ መስመር ላይ ከፍተኛ የሆነ ፍተሻ እየተደረገ እንደሆነና በርካታ የትግራይ ተወላጅ ወጣቶች ተይዘው ወዳልታወቀ ስፍራ እንደተወሰዱ ነው መረጃዎች የሚያመላክቱት። በአጠቃላይ ግን ስርዓቱ በአዲስ አበባ ከተማ ላይ ከፍተኛ የሆነ ሽብር እየፈጠረ እንደሆነና ዜጎችም ከፍተኛ ድንጋጤ ውስጥ መግባታቸውን ሞባይላቸውን በመበርበር አንዲት ነገር አንዲት የፋኖ ወይንም የኦላን መረጃ ከተገኘ ሞባይላቸው ላይ በከፍተኛ ድብደባ በመፈጸም ሞባይላቸውን በመንጠቅ ከኪሳቸው ላይ ያለውን ገንዘብ በመውሰድ እንደገና በተጨማሪ ለሶስተኛ አስረው ወዳልታወቀ ስፍራ እየወሰዷቸው እንደሆነና አዲስ አበባ ከተማ በዛሬው ዕለት ጭንቀትና እንደገባች ነው ማየት የቻልኩት መሳይ።
በምስራቁ የኢትዮጵያ ክፍል ግጭት ሊቀሰቀስ እንደሚችል ተገለጸ። መለስተኛ ግጭቶች ባለፈው ሳምንት ውስጥ መደረጋቸውንና ከ10 በላይ ሰላማዊ ዜጎች መገደላቸው ታውቋል። በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች እየታየ ያለው የጦርነት አዝማሚያ ያሰጋቸው ሰላማዊ ዜጎች አካባቢያቸውን ጥለው በመሰደድ ላይ እንደሆኑም ተመልክቷል። የሶማሌ ክልል ምክር ቤት የወረዳ መዋቅሮች እንዲሰፉና ተጨማሪ 14 ወረዳዎች እንዲካተቱ መወሰኑን ተከትሎም በሁለቱ ክልሎች መሃል ያለው ውጥረት መንገሱን ነው ለማወቅ የተቻለው። በኦሮሚያ ክልል ያቤሎ የሶማሌ ክልልን ውሳኔ በማውገዝ ሰልፍ መደረጉን ያገኘነው መረጃ ያመለክታል። የብልጽግና አገዛዝ ስልጣን ከያዘበት ጊዜ አንስቶ የኦሮሚያ ክልል በዙሪያው ካሉ ጎረቤት ክልሎች ጋር በኩታ ገጠም ወረዳዎች ይገባኛል ጥያቄዎች ከፍተኛ ፍጥጫ ውስጥ የገባ ሲሆን አብይ አህመድ ባቋቋመው የምክክር ኮሚሽን አማካኝነት በርካታ ከተሞችና አካባቢዎች ወደ ኦሮሚያ ክልል እንዲጠቃለሉ እንደሚደረግ መረጃዎች እየወጡ ይገኛሉ። የሶማሌ ክልል ያስተላለፈው ውሳኔ በኦሮሚያ ክልል ባለስልጣናትም ሆነ በብልጽግናው አገዛዝ በኩል ከፍተኛ ቅሬታ መፍጠሩ የተገለጸ ሲሆን ምናልባትም በሁለቱ ክልሎች መሃል ሌላ ዙር ግጭት እንዲፈጠር ሊያደርግ ይችላል የሚለው ስጋት በብዙዎች ዘንድ እየተነሳ ይገኛል። የኦሮሞ ነጻነት ሰራዊት ኦላ በተለይ በሞያሌ አካባቢ የተፈጠረውን ውጥረት በተመለከተ መግለጫ አውጥቷል። የአብይ አህመድ አገዛዝ ሁለቱን ማህበረሰቦች ለማጋጨት እያደረገ ያለውን ሴራ ማክሸፍ ይገባል ሲል ለሶማሌ ክልል ወንድሞች በማለት ባስተላለፈው ጥሪ አስታውቋል። በጉዳዩ ላይ የዘውትር ተሳታፊያችን አንዳንድ መረጃዎችን ያካፍለናል፣ አስተያየትም ይሰጥበታል። እንግዲህ አዲስ ዙር ፍጥጫ በቀጠናው ተከስቷል። አብይ አህመድ ወደ ስልጣን የመጣ ሰሞን ከ1 ሚሊዮን በላይ ከሁለቱም ወገኖች የተሰደዱበት ግጭት መፈጠሩና ከፍተኛ የሆነ መፈናቀል መካሄዱ የሚታወስ ነው። አሁን ሌላ ዙር ፍጥጫ ተከስቷል። ምናልባትም ወደ ለየለት ግጭት ውስጥ እንዳይገቡ ስጋት አለ። የአብይ አህመድ አስተዳደር በዋናነትም ከሶማሌ ክልል ጋር የሚያጨቃጭቁ ቦታዎችን በምክክር ኮሚሽኑ ስም ወደ ኦሮሚያ ክልል ለማስገባት እንቅስቃሴ ጀምሯል። ድሬዳዋን ጠቅልሎ ወስዷል፣ በይፋ አልተገለጸም እንጂ። ሐረርንም በተመሳሳይ ሞያሌንም በከፊል የሶማሌ ክልል የሚያስተዳድረውን አካባቢ በሙሉ ጠቅልሎ ወደ ኦሮሚያ ክልል አስገብቷል። ሶማሌ ክልል እንደዚሁ 14 አዳዲስ ወረዳዎች እንዲጨመሩ ያደረገበት ምክንያት አልታወቀም። ምናልባት አዲስ ወረዳዎች ይሁኑ ወይም ደግሞ አዲስ የወረዳ ሽንሸና ተካሂዶ ቁጥሩ መጨመሩ በግልጽ የታወቀ ነገር የለም። ነገር ግን ተቃውሞ ገጥሞታል። አብይ አህመድ በየቦታው ጦርነት፣ በየቦታው ግጭት እየፈለፈለ ነው ያለው። አሁን ደግሞ ምስራቅ ቀጠና ትኩሳት እየመጣ ነው ያለው።
ይሄ ስርዓት በተለይ በፌዴራል ደረጃ የብልጽግና ስርዓት፣ በክልል ደረጃ ደግሞ የኦሮሞ ብልጽግና በተለያየ ጊዜ እኮ በመድረክ ወጥተው እኛ ዝሆኖች ነን እንሰለቅጣለን ብለዋል። እንሰለቅጣለን፣ የኦሮሚያ ብልጽግናን የመሰረት ነው የኦሮሞ ብልጽግናን በኢትዮጵያ አዛዥ ናዛዥ ለማድረግ ነው። እኛ ያልፈቀድነው ነገር በፍጹም ሊደረግ አይችልም። እኛ የፈቀድነው ብቻ ነው የሚደረገው በማለት ሽመልስ አብዲሳ ለኢትዮጵያ ሕዝብ በይፋ ነግሮናል። ስለዚህ የዛንን ንግግር ተግባር ነው እያየን ያለ ነው። እንግዲህ የሶማሌ ክልል ከ95 ወረዳዎችን በምክር ቤት ደረጃ በማስወሰን አዳዲስ ወረዳዎችን በማደራጀት ወደ 109 ወረዳዎች አሳድግ ያለው የሚል መግለጫ የሰጠበት ዋነኛው ምክንያት ስጋት ስላለው ነው። ከዚህ በፊት ከ6 ቀንና ከ7 ቀን ወይም ከአንድ ሳምንት በፊት በሁለቱ ክልሎች አማካኝ ድንበር ላይ ለ2 ቀናት ያክል ውጊያ ተደርጎ ከ8 በላይ ሲቪሊያን ተገድለው የታጠቁ ኃይሎች ግን ምን ያክል እንደሞቱ ሳናውቀው ነገሮቹ ተደፋፍነው የፌዴራል መንግስቱም ይህን ጉዳይ ወደ ሚዲያ እንዳይወጣ በማድረግ የክልሉ መንግስትም አፍኖ በማስቀረት ምን እየሰራ እንደሆነ መገመት ይቻላል። ስለዚህ በአጠቃላይ የእኛ በሶማሌ ክልል የመሬት ይገባኛል ጥያቄ አለን በማለት ከዚህ በፊት ከ1 ሚሊዮን ያልተናነሰ ዜጎች እንዲፈናቀሉ በማድረግ ከፍተኛ የሆነ በደል ፈጽሟል። አሁን ደግሞ እንደው ለምሳሌ ያክል እንኳን ጭናክሰን የምትባለው ወረዳ ከዚህ በፊት በኦሮሚያ ክልል ነበረች፣ አሁን በሶማሌ ክልል ውስጥ ተካታብናለች በማለት ጠብ ያለሽ በዳቦ ነገር ፍለጋ ወደ ግጭት ለመግባት ከፍተኛ እንቅስቃሴ እያደረገ ነው የሚገኘው የኦሮሚያ ክልላዊ መንግስት። በስልጣን ላይ ያለው የኦሮሚያ ክልላዊ መንግስት የክልሉን ግዛቶችንም ማስጠበቅ አልቻለም በማለት አንደኛው አንደኛው ወቀሳ እያደረገን አስመስለው በማቅረብ የኦሮሚያ ክልል በሶማሌ ክልል ላይ ዘመቻ እንዲፈጽም ሚዲያዎችም ተባባሪ ሁነው ቅስቀሳ እያደረጉ ነው የሚገኙት። ከዚህ በፊት እንግዲህ በታሪክም በዚህ 7 ዓመት ውስጥ እያየን ያለነው ነገር ለምሳሌ በድሬዳዋ ከተማ ላይ እንዲሁም በሐረር ከተማ ላይ እና በሶማሌ አንዳንድ ከተሞች ላይ እንዲሁም በሲዳማ ክልል ሐዋሳ ከተማ ላይ የኦሮሞ ተወላጅ ባለሀብቶችን የኢኮኖሚ ኢምፓየር በመፍጠር በተለይ በዋናነት በድሬዳዋ፣ ሐረር እና የሻሸመኔ ከተማ አስተዳደር በሐዋሳ ከተማ እኮ ቢሮ ከፍቶ የሐዋሳ ከተማ ወይም የሲዳማ ከተማ ብቻውን እንደ ክልል ተደራጅቶ ደቡብ ክልል ከፈረሰ በኋላ በርካታ አዳዲስ እና ባዶ ቢሮዎች ስላሉ በሚሊሳ ቦታ ጠቦናል በማለት ወደ ሲዳማ ክልል ሐዋሳ ከተማ በመሄድ ቢሮዎችን በሞኖፖል በመያዝ የንግድ እንቅስቃሴዎችን ሙሉ በሙሉ በክልሉ በመቆጣጠር በኋላ ደግሞ ቀስ እያሉ የይገባናል ጥያቄ ለማንሳት ከፍተኛ እንቅስቃሴ እያደረጉ ነው። በተለይ በድሬዳዋና በሐረር ከተማም ተሳክቶላቸዋል። ይህ ማለት ይቻላል። ኢኮኖሚውን በሙሉ ተቆጣጥረውታል። የፖለቲካ እንቅስቃሴው ሙሉ በሙሉ ተቆጣጥረውታል። ሶማሌዎችን ከድሬዳዋ አስወጥቶ በኦሮሚያ ክልል ቁጥጥር ስር እንዲገባ ለማድረግ እንቅስቃሴ እየተደረጉ ከዚህ በፊትም በሰላምና በዚህ በሀገራዊ ምክክር ኮሚሽኑ ላይ ካርታቸውን ጥያቄ አለን ያሉትን ቦታዎችን በሰፊው በማቅረብ እነከሌ ከተሞች፣ እነከሌ አካባቢዎች፣ እነከሌ አካባቢዎች በኦሮሚያ ክልል ሊካተቱ ይገባል በማለት ከሐረር ከተማ፣ ድሬዳዋ የሶማሌ 14 እና 15 ወረዳዎችን በሙሉ ጥያቄ አቅርቦ በሲዳማ አካባቢ የሚገኙ አነስተኛ ቀበሌዎችና ወረዳዎችንም ጥያቄ በማንሳት በአጠቃላይ በዙሪያው የሚገኙ አጎራባች ክልሎች ላይ ልክ እንደ ተናካሽ ውሻ ይገባኛል በማለት ወደ ግጭት እየገባ እንደሆነ ነው ማየት የቻልኩት። እና ምናልባትም በሶማሌ ክልልና በኦሮሚያ ክልል በተወሰነ ደረጃ ግጭቶች ሊፈጠሩ እንደሚችሉና አለመረጋጋቶች እየሰፉ ሊመጡ እንደሚችሉ ነው ማየት የቻልኩት መሳይ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ከተሳታፊያችን ጋር የምሰናበታችሁ መሳይ መኮንን ነኝ። ጤና ይስጥልኝ።